ነገር ውስጥ የገባሁት በመጀመሪያ እኔ እዚህ ነገር ውስጥ የገባሁት እኔ ፈልጌው ምናምን ነገር አይደለም።
አንቺ ህፃን ልጅ አይደለሽ። ማስገድዶሽ ማንም ሊያስገባሽ አይችልም። ገባሽ? ፈልገሽውና ወደሽ ፈቅደሽ ነው የገባሽው እዚህ ጉዳይ ላይ።
አውቃለሁኝ እኮ እሱንማ እኮ ፈልጌ እኮ ነው ግን
እኮ ማንም ነው አላስገደደሽም። እንዳስገደደሽ እንዳታወሪ። ስለዚህ እያንዳንዱን ነገር ከመጀመሪያው ጀምሮ ከቡታጅራ ወደዚህ ከመጣሽባት ጊዜ ጀምሮ እያንዳንዱን እውነት እንድትናገር ይፈልጋሉ።
በቃ ማለት ልጁም የእኔም የአብርሃምም ልጅ አይደለም። እንድታውቂ የምፈልገው ነገር ማለት ነው። ከጀርባ ያለ ሰው አለ።
ምን ማለት ነው መቅዲ? ያንቺም አይደለም የሱም አይደለም።
የሁለታችንም ልጅ አይደለም።
እንዴት ዲኤንኤ ይቀየራል? እንዴት ፓንዴ ይሄን ሁሉ ታሪክ ልትፈጥሩ ትችላላችሁ? ሊሆን አይችልም። አስገድዶሽ ከሆነ ተናገሪ።
አይደለም እግዚአብሔርን አስገድዶኝ
ሩታ ምን እያልሽ ነው? ምንድን ነው የምናስገድዳት? ይኸው ከፈለግሽ እኛ ሄደን ታወሪያታለሽ። ከዚህ በላይ ምንም መቆየትም ምንም ማለት አልችልም። ማመን አትፈልግም። በአጠቃላይ እሷ
እኮ ነገሮችን እኮ ቀስ ብለን ነው በትግል እኮ
ነገ ጠዋት መተሽ ማለት ነው ልጁን መውሰድ ትችያለሽ።
ሩታ ግን ለምንድን ነው
ከዚህ በኋላ አጠገቤ እንዳትደርሺ፣ ህይወቴ ላይ እንዳትደርሺ። አንቺን ብትሆኚ ማመን ከፈለግሽ እመኛት፣ ካልፈለግሽም የራስሽ ጉዳይ። እሺ፣ ነገ ልጁን መተሽ ውሰጂ።
ይሄ ነገር እንዳልሽው ውሸት ምናምን ሆኖ ቢገኝ በነፍስሽ እኔ አልለቀሽም። እሺ ትሰሚኛለሽ? አልለቀሽም። ህይወትሽን አደጋ ውስጥ ነው የምታገኙ የምትካችው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች
እንድታቅ ማለት ይሄንን ነገር ነው አይደል ማወቅ የፈለግከው። ልጁ የኔም አይደለም ያንተም ልጅ አይደለም፣ ግን ከኔም ከአንተም ጀርባ በቃ የተደበቀ ነገር አለ። የዲኤንኤ ውጤቱን የሚያስቀየረው ሰው አለ። ያንን ሰው መናገር አልችልም አብርሽ፣ ምክንያቱም በቃ ማልናገርበት የራሴ የሆነ ምክንያት አለ።
እሺ፣ ይሄ ህፃን የማን ልጅ ነው?
ልጁ የኔ አይደለም አብርሽ፣ ያንተም ልጅ አይደለም ብዬሃለሁ። ግን ከልጅነቱ ጀምሮ ማለት እኔ ነኝ ያሳደግኩት ልጁን። ይሄ ማለት የመጣበትን ነገር ጀርባውን ምናምን መናገር አልፈልግም።
እኮ ህፃኑ የማን ልጅ ነው ያልኩሽ በመጀመሪያ ደረጃ።
ለመዋሸት እንዳትሞክር።
ምንም አይነት ውሸት አያስፈልግም። አሁንም ራስሽን ሌላ ነገር ውስጥ እንዳትከቺ።
ምንም የዋሸሁት ነገር
እኮ ይሄ ልጅ ከየት መጣ ነው እያልኩሽ ያለሁት።
አብርሽ ልጁ እኔ ነኝ ያሳደግኩትኝ።
አሁንም ከየት መጣ ነው ያሳደግሽው?
ይሄ በጣም ረዥም ታሪክ ነው ያለው አብርሽ። ማለት በቃ የልጁ እናት በቃ ታሪኩ ረዥም ነው አብርሽ። እንዲህ እንዲህ ብዬ ልነግርህ አልችልም። ግን ልጁ ያንተም የኔም ልጅ አይደለም። ግን ልጁን ሄደህ ማንኛውንም ሰው መጠየቅ ትችላለህ። ቡታጀራ ላይ ልጁ አብሮኝ ያደገ ልጅ ነው። ግን በቃ አቅሜ ስላልቻለ ነው ማለት ይሄ ነገር ሀሳብ ሲመጣልኝ እንዲህ እንዲህ ሲባል ለልጁ አሪፍ ነገር ነው ብዬ አስቤ
በመጨረሻም መቅዲ ተገኝታ ውሸቱ ይሄ እንደሆነ እኔ እስኪ ከመጀመሪያው ጀምራችሁ የኔን ቪዲዮ ዲኤንኤው እንደሚያስቀይሩት ልጁ የእሷ እንዳልሆነ የውሸት እንደሆነ እንደዛ ረኬት የምታደርገው ከመጀመሪያው ጀምሬ ገና ዲኤንኤ ሲሉ ዲኤንኤው እንደሚያስቀይሩት ከዛ ደግሞ ልጁን ሲያመጡለት የሆነ ሴራ ጠንስሰው እንደሆነ አብርሽና ሩታን ለማለየት በጣም የሆነ የሆነ ቂም እንዳላቸው ነው ሲያደርጉ የነበረው ማለት ነው። እና ብዙዎቻችሁ ያልሆነ ወሬ አታውሪ ምናምን ትላላችሁ። እኔ እውነቴን ነው። ገና ሲጀምር ዲኤንኤ ሲሉ እነዚህ ልጆች ይሄ ልጅ ከእሷ ከሩታ በፊት የተወለደ ልጅ ቢሆን ምን ችግር አለው? የሩታን ትዳር አይፈልጉትም። እነ ሩታ ወንድም ነን እያሉ እንዴት ነው እንደዚህ ወንድም ህይወቷ እንድታበላሽ አይፈልግም። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ያው እንግዲህ እውነቱ ፍርጥርጥ ብሎ ወጥቷል። እውነቱን እወቁት ማለት ነው። የተደረገው ሴራ የሩታ ወንድሞች አካሄድ፣ የሮቤል አካሄድ፣ ሮቤል እሷ ተፋታ ቤትም በስሟ ነው፣ መኪናም በስሟ ነው፣ እንደሚያጨስ ኃይለኛ አጫሽ እንደሆነ የእሷን ተጠቅሞባት ሊሄድባት እንደሆነ ይሄም ኩላ የሄደው ልጁን እንደገና እሱ እንደሆነ ያመጣው በብር እንትን ብሎ ልጅቷንም ትውውቅ ስላላቸው መቅድንም ያመጣት ሮቤልና ኪያ ተብዬው ነው ብያችኋለሁ። እስከ መጨረሻው ድረስ ከመጀመሪያው ጀምራችሁ ብዙዎቻችሁ ግን በ comment ውሸት ነገር አታቅርቢ፣ ውሸት አታድርግ እያላችሁ ነው። So ሩታ መሆን ተቤቷ ተከራይታ አሁን ራሱ እንዴት ዲኤንኤ ሊቀየር ይችላል ምናምን እያለች አላመነችም። አብርሽ የመጨረሻ ተናዷል አሁን ላይ ማለት ነው። የራስሽ ጉዳይ ብሏል ማለት ነው። እና ውድ ቤተሰቦች like፣ subscribe እያደረጋችሁ አበረታቱ። እኔ እውነቱ እውነቱን ነው የማፈርጥላችሁ። እኔ የሚሆነውን ነገር ነው ቀድሜ የምነግራችሁ። ዲኤንኤ እናስመርምር ሲሉ ዲኤንኤውን በቃ እንደሚያስቀይረው 100% እኔ እርግጠኛ ነበርኩኝ ማለት ነው። እና ውድ ቤተሰቦቼ አብርሃም አሁን የሆስፒታሉንም መክሰስ አለበት፣ መቅዲንም መክሰስ አለበት።
ይሄ ሮቤል ተብዬውንም መክሰስ አለባቸው ብዬ ነው የማስበው። በተለይ በተለይ ሆስፒታሉ ክሊኒኩ መከሰስ አለበት። ምክንያቱም የሰው ህይወት በሰው ህይወት ላይ ድራማ እየተጫወተ ነው ያለው። ግን በዚሁ አጋጣሚ ሳላደንቀውና ሳላከብረው የማላልፈው አብርሽ ለሰው ያለው በቃ የሚያረጋቸው ነገር ለልጁ ያረገውን እንዴ ሌላ ሰው ቢሆን እኮ መንገድ አውጥቶ ነው የሚጥለው። እግዚአብሔርን ነው የምላችሁ። እንዴ አብርሃም በጣም የዋህ እንደሆነ በቃ ዲኤንኤው ሊታወቅባቸው ስለሆነ ይሄንን ደግሞ ያደረጉት ምን እንደሆነ ታውቃላችሁ? በስራዬና በእንጀራዬ ነው የመጣችሁት። ዶክተሩን የግድ በቃ አስገድዶ ነው ብር የምንሰጥሃለን ምናምን ብሎ ያስቀየረው ዲኤንኤውን ሮቤል ተብዬው ማለት ነው። ምክንያቱም ገና የሩታን መኪናና በስሟ ነው ቤቷን አሽጬ ብር አገኛለሁ ብሎ ሲንገበገብ ማለት ነው። የእህቴ እኔ ወንድሟ ነኝ አስፈልጋታለሁ እያለ እንግዲህ በቃ የግድ በቃ በማስፈራሪያ ጭምር ነው ብለዋል። ይሄንን በቃ እኔ ሳየው ሲጀመርም ሳየው ያስጠላል። ግን የቡታጅራ ልጆች ማለት ነው አንድ ነገር ሳልነግራችሁ ምን አደረጋችሁ? ይሄ እኮ የሀገራችሁ ልጅ ነው እንዴ! ከቸገራችሁ YouTuber መሆን ተፈለጋችሁ አብርሽ እንደዚህ ነው ሩታ እንደዚህ ነው ብትሉ እግዚአብሔርን ይከፍቱላችኋል። በጣም የዋሆች ናቸው። ለብዙ ሰዎች ከፍተዋል። ለብዙ ሰው እንትን ብሏል። በተለይ አብርሃም በጣም ለሰው በቃ መታገስ ዋጋ አለው። እኔ መናገር አቅቶኝ አይደለም ወይኔ ታጋሽነት ግን አነጋገር ባትችልም ታጋሽነት ግን ሳላደንቅ አላልፍም ማለት ነው። በጣም ታጋሽ ነሽ። ሩታ ደግሞ የምነግርሽ ነገር አሁንም ብትገቢ ተመልሰሽ ትወጫለሽ። በዛ አያያዝሽ እንደዛ አይደለም ትዳር ማለት ነው። ሰምቶ እንዳልሰማ አይቶ እንዳላየ ነው ትዳርን ሲመሩት። በጣም ለትዳርሽ ካልተጠነቀቅሽ ትዳርሽን እንደምታጩ ምንም አትጠራጠሪ። እኔ የምነግርሽ ነገር ማለት ነው። ደግመሽ ታጨዋለሽ። ምክንያቱም የታገሰ ሰው ዝም የሚል ሰው ደግሞ መጨረሻ ላይ ከባሰበት ችሎ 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 እውነቱን ሲያፈነደው ተነጭራሹ game over እንደሚልሽ አትጠራጠሪ። So እኔ የምለው በህይወታችሁ ከሁለታችሁ ውጭ ሰው አታስገቡ፣ ሚዲያ ላይ አታውጡት። በቃ መነጋገር ካለባችሁ በወንበር ዙሪያ ጥና ካለ እህቶቹ ምርጥ ምርጥ እህቶች አሉት፣ ምርጥ አባት አለው። እግዚአብሔርን አባቱ በተለይ በጣም ቤተሰቦቹ ይለያሉ። ማርያም በሱ ህይወት አይገቡም። የአንቺ ወንድሞች ግን ወንድም ነን ምናምን ህይወትሽን እንዲያበላሹ ማለት ነው። So አንቺ ነሽ ብዙ ጊዜ የምታስገቢው። እንደገና 2 ዓመት ሙሉ ኖረሽ የአብርሃምን ባህሪ አልተረዳሽውም። እውነት አክስትሽም ነግራሻል ይሄንን ባልሽን ሰው ፊት እንትን አትበይ፣ አክብሪው። አንተ ሁል ጊዜ እንደዚህ ነህ፣ አንተ እንደዚህ ነህ እያልሽ እወደዋለሁ ትያለሽ፣ ግን ሰው ፊት ሁል ጊዜ የሆነ ነገር እንትን ባለ ቁጥር ታመናጭቂዋለሽ አብርሃምን ማለት ነው። So ይሄ እኔ እንደ እህትነት ነው የምመክርሽ። አንደኛ የልጅሽ አባት ነው አሁን ወደፊት ማለት ነው። ምንም ቢሆን ይህን በቃ ለሰው እንትን ያለ ለሴት ልጅ አክብሮት አለው። በቃ ለሰው ልጅ በሙሉ አክብሮት ያለው ልጅ ነው እና አክብረሽ ካላሽው እንደምታጭው ነው። ምክንያቱም አሁን ብዙ የተጣደላችሁ ነገር አለ፣ ብዙ ነገር ሌሎችም እንወደዋለን አብርሃም እናፈቅረዋለን እያሉ የሚመጡ ሰዎች አሉ። ገብቶሻል አይደል ሩታ? So ብትጠነቀቂ፣ ህይወትሽን አደጋ ላይ ባትጥይ፣ የማንንም ወሬ እየሰማሽ እንደገና ደግሞ ሁለተኛ ነገር የ social media ሰው መሆንሽን አትርሺ። በቃ ሁሉም ነው፣ በቃ አብርሽ famous ስለሆነ ሁሉም ነው። ግን የቡታጅራ ልጆች በሀገራችሁ ልጅ እንደዚህ የሆናችሁ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እኮ ነግሬያችኋለሁ። የቡታጅራ ልጅ እሱ ከኛ ተሽሎ ነው ወይ? እንዴት በአንዴ መኪና እኛ እዚህ ቁጭ ብለን ለአንድ ቀን ሻይ መጠጫ አተን ምናምን። ስለዚህ ለምን እንደዚህ ኮነ? ለሱ ህይወቱ የራሱ ጉዳይ ተተበላሽ የሚበላሽ ለምን እንትን አንለውም? አንዴ በመቅዲ አንዴ በዝችኛዋ በነፂ የሚሏት እሷ ናት። ይችን ነጠላ እሷ መጀመሪያ የጀመረችው so መጀመሪያ ነፂን አመንሽ፣ መጀመሪያ ጽጌን ትጠረጥሪዋለሽ፣ ከዛ ነፂ፣ ከዛ ደግሞ መጣ ልጅ አለ ስትባይ ዝም ብለሽ ሰው በነዳሽ አትነጅ እንዴ! የሰው ልጅ አንዴ አንዴ ነው፣ አንዴ ይሳሳታል፣ ሁለቴ ይሳሳታል፣ ሶስቴ ይሳሳታል። ካለበተዛ ከዛ በላይ ግን ሲበዛ ማርም ይመራል። ገባሽ አይደል? ማርም ሲበዛ ይመራል። ስለዚህ ለትዳርሽ እወቂበት፣ ትዳርሽን በአግባቡ ምሪ። ለትንሽ ለትልቁ ኩፍ ኩፍ የሆነች አላደለች እንትን እንዳለች ዶሮ እንዴት ነው እንትን የምትይ እንደዛ ከሆነ እንደዛ አይደለም ትዳር የሚመራው። እኔ ትዳር ይዤ አላቅም፣ ግን ትዳር እንደዛ አይደለም። እናቴ ራሱ ትመክር ታላቆችን እህቶችን እሰማለሁ። ትዳር እንደዛ አይደለም። ሰምቶ እንዳልሰማ አይቶ እንዳላየ ነው የሚያሳልፈው። ባልሽን ደግሞ ሰው ፊት ከማንም ከምንም በላይ ሰው ቤት አክብሪው። ምንም ብትጣሉ አታንጓጩ፣ አትገልምጩ፣ በስርዓት እንትን በዩ። ስለዚህ አብርሃም ትለያለህ ነው የምልህ፣ ትለያለህ። ትዕግስትህ የምሬን ነው የምልህ። ልጁንም እንዲያው አልሰጥም የራሴ ልጅ ነው የምትላችሁ። እና ውድ ቤተሰቦቼ ለባላችሁ ክብር ይኑራችሁ። በተለይ ሰው ፊት ተከባበሩ ብዬ ነው የማስበው። ውድ የሀገሬ ልጆች እንግዲህ አንዳንድ የውሸት ወሬ ምናምን እኔ እውነት እውነቱን ነው ከመጀመሪያው ጀምረው እሰቡ ከቀጮ ከነ እንትና ጀምሬ ከነው ብዬ ጀምሬ እውነቱን እያወጣሁላችሁ ነው። እውነቱን እናንተ ግን ትጨነቃላችሁ። እኔ ስለምትጨነቁ እኔም ስለምጨነቅ ስለማየው ነው። እና እውነት እውነቱን ስነግራችሁ አንዳንዶቻችሁ በ comment የተሳሳተ መረጃ ነው ምናምን አትበሉ። እኔ ከመጀመሪያው እስከ መጨረሻው እውነት ትክክለኛ መረጃ ነው እያመጣሁላችሁ ያለሁት። ውድ የሀገሬ ልጆች የሮቤል ውሸት እዚህ ላይ ስላበቃኝ በጣም ደስ ብሎኛል። ሩታ እንግዲህ ተመለሽም አትመለሽም አብረሽ ነፃነቱን ካወጀ እኔ እንደ እህትነት መክረንሻል፣ ዘክረንሻል፣ በትንሽ በትልቁ እሱን ራስሽ ታውቂያለሽ። ማወቁም ባለቤት ማድመቁም ጎረቤት ይባላል ከነ አባባሉ ማለት ነው። እና ውድ የሀገሬ ልጆች እወዳችኋለሁ። Subscribe፣ like፣ share አድርጉኝ። Like ግን አትርሱ የኔ ውድ ቤተሰብ፣ አይከፈልበትም። አውራ ጣታችሁን ጫን ማለት ነው እና እወዳችኋለሁ። በሀገራችን ኢትዮጵያ እንደተለመደው ሰላሟን ያብዛልን። እኛም በስደት ያለነው ለሀገራችን ያብቃን። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላማችሁ ብዝት ትርፍ ይበል።